እኔና እግዚአብሔርን ገንዘብ አይለየንም። አሜን። ብዙዎችን ገንዘብ ለይቷቸዋል። አንዳንዱ የሰጠው ስጦታ ይዞት ጠፍቷል። አንዳንዱ ደግሞ ስስቱ አጥፍቶታል። ከእግዚአብሔር የለያቸው ሰዎች፣ ገንዘብ የለያቸው ሰዎች አሉ። አክዓንን ከእግዚአብሔር ሕዝብ ጉብኝት የለየው ምንድን ነው? እግዚአብሔር ለእኔ ቀድሱልኝ ያለውን በጓዳ ከመደበቁ የተነሳ ነው በድንጋይ ተወግሮ የሞተው። አየህ፣ እሱ ብቻ አልሞተም። እሱ የደበቀው ሀብት ቤተሰቡን ሁሉ አስገደለ። እሱ የደበቀው ሀብት አብረውት የሚያገለግሉትን፣ አብረው ድል ለመንሳት የሚሄዱትን ህዝቦች ሁሉ አስገደለ። አየህ፣ የምትደብቀው ካባ፣ የምትሰርቀው ነገር፣ ከእግዚአብሔር የምትሸሽገው ነገር ያስረግመሃል። የምትሰጠው ነገር ደግሞ፣ ለእግዚአብሔር አውጥተህ የምትሰጠው ነገር ደግሞ የሰማይ መስኮት በአንተ አቅጣጫ የተከፈተ እንዲሆን ያደርገዋል። ከዛ አንተ ብቻ አትረሰርስም፣ አካባቢክ ያሉት ሁሉ በዚህ መረስረስ ይጀምራሉ። ዘራችሁ፣ ዘር ማንዘራችሁ ማጣት የሚለውን ቃል አያውቀውም በኢየሱስ። እግዚአብሔር prosper ሊያደርጋቸው የሚፈልጋቸውን ሰዎች ሰጪ ነው የሚያደርገው። እግዚአብሔር ፈልገው የሚያጡት ነገር እንዳይኖራቸው የሚፈልጋቸውን ሰዎች የሚሰጡ ሰዎች ነው የሚያደርጋቸው። መጽሐፍ ቅዱስ ግልጽ አድርጎ ሐዋርያት ሥራ ላይ 20:35 ላይ ያስቀምጠዋል። ከሚቀበል ይልቅ የሚሰጥ ብፁዕ ነው። ጌታ ይባረክ። እና የዛሬ 20 ዓመት እኔና ፓስተር ብርሃን ልንጋባ ስንል እቁብ ገባው። መስሪያ ቤት ቢሮ ውስጥ ያሉ ሰዎች እቁብ ገባውና ለአልጋ፣ ለቁም ሳጥን፣ ለሆነ ነገር የሚሆን ቀብድ የምንከፍለው ነገር እቁብ ገባ። 7 ወር ሙሉ ነው እቁቡን የጣልኩት። 7 ወር ሙሉ እቁቡን ጣልኩትና ሰባተኛው፣ by the way፣ ሰብሊ ቤት ነው ቁም ሳጥን፣ አልጋ ምናምን አስቀምጬ የነበረው። ጌታን እሷ ቤት ነው እስከማገባ ያስቀመጥኩት። 7 ወር እቁብ ጣልኩኝና ሰባተኛው ወር ላይ ቀብድ ልሰጥ ይዤ church ስመጣ እንደዚሁ የመስጠት በዓል church ላይ ተዘጋጅቶ፣ ከዛ ጌታ በዚህ ኑሮ አትኖሪም፣ በዚህ ኑሮ መሳካት አይሆንልሽም ልጄ፣ እሱ የሰበሰብሽውን እቁብ ስጭኝ። አንድ ጌታ ያትቀልድ፣ 7 ወር እኮ ነው የሰበሰብኩት። ጌታ ይባረክ። ሰባኪው ምን እንደሰበከ አላቅም፣ ምን እንዳለ አላቅም። ምክንያቱም ጉባኤው ላይ እየተነጋገርኩ ያለ ከዛች 700 ብር ጋር እየታገልኩ ነው። አረ ጌታ ሆይ ቆይ፣ 7 ወር እኮ ነው የጠበቅኳት እችን ለማግኘት። ተው ጌታ ሆይ፣ ቀብድ ብሰጥ ያለ አልጋ ላገባ ነው ወይ? ያለ ሶፋ ላገባ ነው ወይ? ያለ ቁም ሳጥን ላገባ ነው ወይ? አረ ጌታ ሆይ እባክህን እያልኩ የታገልኩኝ ቤቴ ሄድኩኝ። ኮራማ ለምን ስጠኝ እንደሚል ታውቃለህ? ለምን እንደሚል ታውቃለህ? ዘርህን እንደ ምድር አሸዋ፣ አሜን፣ እንደ ሰማይ ከዋክብት ሊያበዛ እንጂ ሊቀማ አይጠይቅህም። በእውነት ጌታ አያረገውም። አይበላ ቢርበኝ ላንተ አልነግርህም ያለ ጌታ ነው። ቢርበኝ ላንተ አልነግርህም፣ ምክንያቱም በጫካ ውስጥ ያሉ አውሬዎች በሙሉ የኔ ናቸው፣ አርጄ መብላት እችላለሁ። ግን የሚጠይቀኝ ለእኔ በረከት ነው፣ ለአንተ በረከት ነው። ከዛ እምቢ ብዬ ወጣሁ። ቦርሳዬን ይዤው ቤቴ ገባሁ። ቤት ገባሁ። ከዛ መተኛት አቃተኝ። እንቅልፍ አልወስዳል። እንቅልፍ አልወስድ ሲለኝ ጌታ ሆይ እኔ ነገ ስራ አለኝ፣ ብሩን የፈለገው እሰጣለሁ። ድብን ብዬ ተኛሁ። ጌታ ይባረክ። ዛሬ አለፈ። ከዛ ነገ ሲደርስ ሐሙስ ቀን ፕሮግራም ነበረ church ላይ። Purposely ማለት ነው ሆን ብዬ ቦርሳ ቀየርኩ። ለምን? ለእግዚአብሔር ልሸውደው። ምን ብዬ? እዛኛው ቦርሳ ውስጥ ፖስታውን ረስቼዋለሁ። እዛ ፖስታ ውስጥ ረስቼዋለሁ ልለው ቀየርኩት። Church ሄድኩኝ። ልክ church ስሄድ ያ ድምፅ ተመልሶ መጣ። ያ ድምፅ ተመልሶ መጣ እና መርሲ ብሩን ስጭኝ አለ። አላወቅም እንጂ ጠዋት ቦርሳ ስቀይር ረስቼዋለሁ አለ። እግዚአብሔር ምስክሬ ነው። ለእምነት እንዲሆናችሁ ነው የምነግረው። ክፈቹ ቦርሳውን አለ። ውስጡ ስከት ፖስታው አለ። ሊያበዛኝ ፈልጎ ልክ መባ እቃው ሲደርስ ማለት ነው ፖስታውን አውጥቼ ጅው ሳረገው ከዚህ ውስጥ የሆነ ነገር፣ የሆነ የፍርሃት መንፈስ፣ የማነስ መንፈስ ውልቅልቅ ብሎ አይሄድም። ከዛ እንዲህ መባ ሰብስበው ከጀርባ ይዞር ነበር። በሚገርም ፍጥነት ጣቴ ላይ ቀለበት፣ የወርቅ ቀለበት ነበር፣ አወለኩት። አንገቴ ላይ ነበር። ልክ እንደ ቃመ ሰው፣ ልክ እንደ ቃመ ሰው፣ ጌታ ምስክሬ፣ ሁሉንም ውልቅልቅ አደረግኩትና መባ ዕቃ ውስጥ ክትት ሳረገው ከላይ ላይ የድህነት መንፈስ እንደተራገፈ ከዛን ጊዜ ጀምሮ አየህ ወርቄን ሰጥቼዋለሁና ጌጤ ነው። ሁሉም ሰው ታምሪያለሽ ይለኛል። ምንም አምሬ አይደለም፣ እሱ ጌጥ ሆኖልኝ ነው። Because ጌጤን ነዋ የሰጠሁት። ምን እንትን የሚባል ነገር ምንድን ነው የሚባለው ስሙ? ለሶፋ ለዕቃ ለምናምን የሚባለውን ብር ሰጥቼዋለሁና ቤቴን ከከበረ ነገር ነው የሞላው ጌታ።
ላገባ ሲሄድ ሰው ምን ልስጥሽ ሲለኝ እግዚአብሔር ምስክሬ ነው፣ እንትን ጎደለኝ የምለውን ነገር አጣው። Because ሞልቶታል። መጽሐፍ ቅዱስ ሚልኪያስ ምዕራፍ 3 ቁጥር 10 ላይ በቤቴ መብል እንዲሆን እኔም በዛ እንድትፈትኑኝ አስራቴን ወደ ጎተራዬ አስገቡ ብሎ እግዚአብሔር ይናገራል። ስለዚህ አንድ ክርስቲያን ከዳነ በኋላ አስራቱን መክፈል ግዴታ አለበት። ከ10 አንድ። አንዳንድ ጊዜ ጉረኛ ሰው አገኛለሁ። አስራቱን 10% መስጠት ያመዋል። ነገር ግን ሬስቶራንት ሄዶ ከበላ እንዴ ከ20% በታችማ ላስተናገደኝ ሰው አልሰጥም ይላል። ላስተናገደ ሰው 20% መስጠት ካልሰሰት ለእግዚአብሔር ለምንድን ነው አሞ 10% መስጠት በጣም ከባድ የሚሆንብን? የውላችሁ በህይወት እግዚአብሔር protection በቤታችሁ ላይ እንዲያመጣ ካስፈለገ፣ ተምችና ኩብኩባ ከቤታችሁ የተገሰጸ እንዲሆን ካስፈለገ በፍጹም የአስራት ገንዘብ ልትነኩ አይገባም። እንዳውም አስራትን ብር አውጥታችሁ ለጌታ ስትሰጡ ለተረፋችሁ ለ90%ቱ ጥላ ነው። ከ90%ቱ ጋር ቀላቅላችሁ ስትበሉት ግን በጣም በሚያሳዝን ሁኔታ ድማሚት ነው፣ ያላችሁን ሁሉ ነው የሚያጠፋው። ስለዚህ ቤታችሁ የተጠበቀ እንዲሆን ከፈለጋችሁ ሁልጊዜ 10%ቱ የጌታ ነው። አሜን። ባለቤቴ እንደተጋባን ሰሞን ይነግድ ነበር። ሙሉ ጊዜውን ከመስጠቱ በፊት የነግድ፣ ከውጭ ዕቃ እያስመጣ ሰዎች ሱቅ ያስገባል። ምርት እየወሰደ ሰዎች ሱቅ ያስገባል። የሰጡትን ነገር ሲያደርግ በጣም የሚገርመኝ ነገር ነበረው። የአስራት wallet ውስጥ የአስራት side የምትባል ነበረችው። አየህ፣ እግዚአብሔር በጎተራ ውስጥ ስታስቀምጠው፣ ጌታ ይባረክ። አስራትን አምጥተህ ለጌታ ቤት ስትሰጥ እና ደግሞ በአክብሮት ስታደርገው፣ እጭ ለካ አስራትም አለብኝ ስትል በአክብሮት እያደረግከው አይደለም። ጌታ ሆይ እኔ ማነኝ ጤንነት ሰጠኝ ዘንድ አቅም ትሆነኝ ዘንድ ብለህ አስራትን ስትሰጥ፣ አየህ፣ የሰማይ መስኮት በእናንተ አቅጣጫ ላይ ይከፈታል። እግዚአብሔር በምንም ነገር ፈትኑኝ አላለም፣ በአስራት ግን ፈትኑኝ ብሏል። አስራትን ሰጥተህ የሰማይ መስኮት ባልከፍትልህ፣ ተምችና ኩብኩባን ባልገስጽልህ በዚህ ፈትነኝ ይላል። ጌታ ይባረክ። እግዚአብሔር ኪዳን አለው ከኛ ጋር። ምን አይነት ኪዳን? ብዙ ተባዙ፣ ምድርን ሙሏት፣ ግዟትም የሚል ኪዳን አለን። እዛ ኪዳን ውስጥ ግን የምንገባው አስራትን በመስጠት ነው። አስራት ለድሃ አይሰጥም። አስራት ለቤተ ክርስቲያን ነው የሚሰጠው። ወደ ጎተራዬ አስገቡ ነው የሚለው፣ በቤቴ መብል ይሆን ዘንድ። ስለዚህ እግዚአብሔር ቤት ውስጥ መብል ከጠፋ ጥፋቱ የምዕመናን ነው። ምክንያቱም እግዚአብሔር ያዘዘው ለቤቴ መብል ይሆን ዘንድ አስራቴን አምጡ ብሎ ስለሚል ነው። ሌላው በጣም የሚገርማችሁ ስለ አስራት ሲናገር በህይወታችሁ ላይ ምንም አይነት recession፣ depression የሚባል season እንዳይኖር እነዚህን ነገሮች ሁሉ የሚያሳልፍ ነገር የሚሰጣችሁ እሱ ነው። አስራቱን የሚከፍል ሰው ከስራ እንኳን ቢባረር promote ይሆናል። ሌላ መስሪያ ቤት ፈልጎ ይቀጥረዋል እንጂ የድርቀት ዘመን አይኖረውም። ከቤታችሁ ላይ ድርቀት ከዛሬ ጀምሮ የተሰበረ ይሁን። በእውነት እግዚአብሔር ምስክሬ ነው። አስራት አትብሉ። አስራት አይበላም፣ ደግሞም አይጣፍጥም። ምክንያቱም ዘር ነው። Apple ሰጥቼ እንዲህ ቆርጬ ብላ ብልህ apple ኡን ትወደዋል፣ ፍሬው ይጣፍጣል? የ apple ፍሬ የሚበላል የለም። ምክንያቱም ዘር ሲበላ ይመራል። ህይወት መራራ የሚሆነው ዘር ስለምትበላ። ዘር አይበላም፣ ቱ ነው የሚባለው። በቃ ወደ እግዚአብሔር ቤት አምጥተህ መዝራት ነው። መብላት ፍሬውን ነው። አሜን። Harvest ነው የሚበላው፣ ዘር አይበላም። መከር ነው የሚበላው፣ ዘር ከበላችሁ ይመራችኋል። ህይወት ይመራል፣ ትዳር ይመራል፣ ልጅ ማሳደግ ይመራል። ሁሉ ነገር ነው የሚመራው። በኢየሱስ ስም ፍሬ የምትበሉበት ዘመን አይሆንባችሁም። ለምን? እግዚአብሔር ጣፋጩን ነገር እንድትበሉ ነው። ብርቱካን የመሰለ ጣፋጭ ነገር ፍሬውን ስትበሉት ይመራል። በተለይ ፓፓያ አይሆንባችሁ። አንዳንዶቻችሁ ተለቅ ያለ ገቢም ስላላችሁ ፍሬው እንደ ፓፓዬ ፍሬ ይመራል። ምክንያቱም ስትበሉት፣ ሞክሩት ካላወቃችሁ በልታችሁ፣ በጣም ነው የፓፓዬ ፍሬ የሚመራው። ስለዚህ ከፍ ያለ ገቢ ኖሯችሁ ኧረ አሁን ከ100,000 ብር 10,000 ብር ለጌታ ልሰጥ፣ ኧረ ከሚሊየን ብር 100 ምን ያደርግላችኋል 100,000 የሚል አለ። አንተ ምን ያደርግልሃል ብሎ ነው እግዚአብሔር የሰጠ? አንተ ጋር ስራ ካለው church ም ላይ መጥቶ ስራ አለው። አሜን። ኢየሱስ ጌታ ነው። ሃሌሉያ። ሌላው ብዙ ሰው ተምችና ኩብኩባ ሲገስጽ ነው የሚኖረው። በኢየሱስ ስም የተምች መንፈስ፣ በኢየሱስ ስም የኩብኩባ መንፈስ ውጣ ከቤቴ። አይወጣም፣ አይወጣም። ቤቱ እናንተ ቤት ነው አስራት ካልከፈላችሁ። ምክንያቱም ተምችና ኩብኩባን መገሰጽ እኔ ነኝ እገስጽልሃለሁ ያለው፣ አንተ ትገስጻለህ አይልም። ስለዚህ እኔ ራሴ ልገስጸው አይገባም። አስራቴን እከፍላለሁ፣ እግዚአብሔር ውጣ ከዚህ ቤት ይለዋል። ሃሌሉያ፣ ሃሌሉያ። Even መልአክ እልክልሃለሁ አይልም ተምችና ኩብኩባን ለመገሰጽ፣ እኔ ራሴ እገስጽልሃለሁ ነው የሚለው። እግዚአብሔር ቤታችሁ ላይ ቆሞ በሽታ ሲመጣ ውጣ፣ ይሄ አድራሻው አንተን አይመለከትም፣ ይሄ አስራት ከፋይ ቤት ነው ይላል።
ድህነት ሊመጣ ሲል ማቤት አንተ ማቤት እንዴት ደፍረህ መጣ? ልጄ እኮ በገንዘቡ ታማኝ ነበር። እዚህ ቤት መግባት አትችልም። ኪሳራ መግባት አይችልም። በኢየሱስ መለኮታዊ ጥበቃ እናንተ ቤት ይሆንላችሁ። ግን ዛሬ ወስኑ። ካሁን በኋላ ለምን የታክሲ አይሰጣችሁ? እንደሚበቅላት ትዘራዋለህ፣ የሆነ ቦታ ታጭደዋለህ። እኔ ዘራው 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 ምንም አላገኘውም። ምናልባት መቁጠር አቅቶክ ነው። ምክንያቱም የሚዘራ ያጭዳል። እግዚአብሔር አመፀኛ ስላይደለማል። በኢየሱስ ስም ካሁን በኋላ አንድ ውሳኔ ወስኑ። አልጸልይላችሁም፣ ወስኑ። በልቡ እንዳይረክስ ወሰነ ይላል ዳንኤል። በልባችሁ እንዳትረክሱ ወስኑ። እግዚአብሔር ከሚባርካችሁ ከየትኛውም ገቢ አስራታችሁን እኔ ማነኝ እያላችሁ በእልልታና በሽብሸባ የምታመጡበት ዘመን ከፊታችሁ አለ። አሜን። በቃ ደስ እያላችሁ በቃ ሃሌሉያታችሁ ሳይጨማል ደግሞ መባ ሰዓት ደረሰ። ማቴዎስ ምዕራፍ 6 ከ1 እስከ 4 የእግዚአብሔር ቃል እንደዚህ ይላል፣ ሰዎች እንዲያዩላችሁ መልካም ስራችሁን፣ your deeds፣ አሜን፣ በፊታቸው ከማድረግ ተጠንቀቁ። እንዲህ ካደረጋችሁ ከሰማይ አባት ዋጋ አታገኙም። ግብዞች በሰዎች ዘንድ ለመከበር ብለው በየጎዳናው በየምኩራቡ እንደሚያደርጉት አንተም ለድሃ መስዋዕት በምትሰጥበት ጊዜ ይታይልኝ ብለህ ጥሩምባ አታስነፋ። እውነት እልሃለሁ እንዲህ የሚያደርጉ ዋጋቸው ሙሉ ተቀብለዋል። ስለዚህ መጽሐፍ ቅዱስ የሚያስጠነቅቀው ለድሃ ስትሰጡ ጥሩምባ እየነፋችሁ አትስጡ። እኔ እኮ ነኝ መኪና፣ እኔ እኮ ነኝ ትምህርት ቤት የከፈልኩለት፣ እኔ እኮ ነኝ ጤፍ የምገዛላቸው፣ የቤት ኪራይ የማደርግላቸው እያልክ አታውራ። ይሄንን ነው፣ ጥሩምባ አትንፋ። በሰዎች ዘንድ ከበሬታ እፈልጋለሁ ብለህ ለድሃ የምታደርገውን ነገር ተና በእግዚአብሔር ፊት ይለቅ። ምክንያቱም የሰው dignity ነው የምትነኩት። ይሄንን ሰው እኔ ነኝ ማበላው ስትለው ምግብ የለውም እያልክ ነው። ይሄንን ሰው እኔ ነኝ እንዲህ ያረኩለት ሰው ሰውየውን እያዋረድክ ነው። መጽሐፍ ቅዱስ የሰው ክብር አትንኩ ነው የሚለው። ለድሃ ስትሰጡ እኔ ነኝ ያደረግኩለት እያላችሁ ለግለሰብ አታድርጉ። አንዳንድ ግን ቪዲዮዎቻችንን ሳይ በጣም ያሳፍረኛል። የሆነ የደረቀ ሰው የራበው ሰው ስናበላ ነው ብሎ የሰውየውን ክብር ድርምስ አድርገው ነው። መጽሐፍ ቅዱስ ሲናገር don't do it ነው የሚለው። አንዳንድ አገልግሎታችንንም we have to be careful። የምንሰጣቸው ሰዎች ክብራቸውን እየነካን የእኛን ነገር መስራት አይገባም። ትክክል ስላይደለ ማለት ነው። አታድርጉ፣ አለበለዚያ ነው የሚለው እግዚአብሔር አምላክ ዋጋችሁን እዛው ተቀብላችሁ ከኔ የምታገኙት ነገር የለም። ስለዚህ በኢየሱስ ስም ለታይታ የሚሆን ነገር የለም እኛ ጋር፣ አሜን። ለድሃ የሚሰጥ ለእግዚአብሔር ያበድራል። አየህ፣ አስራትን ወስደህ ለድሃ አትሰጥም። First fruit ን ወስደህ ለድሃ አትሰጥም። ነገር ግን ለድሃ የሚሰጥ ስጦታ አለ። እግዚአብሔር ይባረክ። እግዚአብሔር መጽሐፍ ቅዱስ ምን ይላል? ለበረከታችን ድሆች ከመካከላችሁ አይጥፉ ይላል። እነሱን ደግሞ በጥሩምባ መንፋት እኔ ነኝ የማደርገው እንዲህ የማደርገው እያልን የምናደርገው ነገር ሳይሆን ለእግዚአብሔር ጋር አብረን ቢዝነስ የምንሰራበት፣ ምክንያቱም ለእግዚአብሔር እያበደርን ከትርፉ የምንቀበልበት ነው። ይሄን ደግሞ ቢዝነስ የምትለዋን ቃል እንዳትወስዷት። ጌታ ይባረክ። ያው እግዚአብሔር ሃሌሉያ